ጣፋጭ ፍቅር መራር ሞት። ከገበሬ ወላጆቹ የዛሬ 45 ዓመት ግድም መንዝ ውስጥ ተወለደ። ባለ አራት ጥማድ ባለብዙ መሬት ጠንካራ ገበሬ ነበሩ አባቱ አቶ ኪዳነ ወልድ። እናቱ ገና ወደ ጉርምስና ጎዳና መግባት ሲጀምር ነው ሳይጠግባቸው ከዚህ ዓለም በሞት የተለዩት። በጣም ይወዳቸው ስለነበር ሐዘኑ ለዘመናት አልሽር ብሎ ኖሮበት አሁን ድረስ ስለ እርሳቸው ሲያነሳ ቀድሞ እህህ ይላል። የ6 ዓመት ታላቁ የሆነች እህቱ ባላግብታ ልጅ የወለደችው እሱ ገና ኮበሌ እያለ ነው። እሷ ቤተሰቡን ተረክባ እናት የመሆን ኃላፊነት መውሰድ ባትችልም ካለችበት ሆና የእናት ያህል ከበታቾቿ ወላጆቻቸው ያፈሩላትን ሁለት ወንድምና አንዲት እህት ትመራ ነበር። እንግዳ ወርቅ የአባቱን መሬት እያረሰም እያሳረሰም ከገጠር ልጅነቱ የማይጠበቀውን ኃላፊነት ተረክቧል። አባቱ ለ30 ዓመታት በትዳር አብረዋቸው የኖሩትንና በቤተ ክርስቲያን ሥርዓት ያገቧቸውን የእንግዳ ወርቅን እናት በሞት ካጡ ማግስት ጀምሮ ቆፍጣና ባህሪያቸው ተሰብሮ ዝምታን መርጠው ጭምት ሆነው ተቀምጠዋል። ከጎናቸው ሆኖ አይዞህ የሚላቸው የደረሰ ልጃቸው እንግዳ ወርቅ ነበርና እንደ ዓይናቸው ብሌን ነበር የሚሳሱለት። ከቤተ ክርስቲያን ትምህርት የዘለለ ዕውቀት ያልነበረው ይህ ጉብል ጊዜውን የሰጠው የቤተሰቡን ጉሮሮ ለሚደፍንበት ግብርና ሙያ ነበር። የ20 ዓመት ወጣት ሳለ በድንገት ሂድ ሂድ የሚል ስሜት ይሰማው ጀመር። ውስጡ ሲተረማመስበት፣ ሆዱ ሲሸበርበት እየተሰማው ለውጡ ለራሱም ግራ እያጋባው ነበር። ከወዲያኛው መንደር ውሃ ለመቅዳት ገበያ ለመውጣት ዘወትር በእርሻው አጠገብ የምታልፈውን የቀይዳማ ልጅ እያየ ከልቡ ሆኖ ስራውን መከወን ቢያቅተው፣ ልቡ እየሸፈተ ቢያስቸግረው የአእምሮውን ጓዳ ለእርሷ ዋሰውና የዘወትር ሐሳቡ እሷው ብቻ ሆናበት አረፈ። ማታ ገብቶ እንደ ቀደመው መሳቅ መጫወት ቀረ። አባቱና ወንድም እህቶቹ በእንግዳ ወርቅ ጸባይ መለወጥ ግራ ቢጋቡም የችግሩን ምንጭ መረዳት ግን አልቻሉም። እንኳንስ ለእነርሱ ለእርሱስ ቢሆን መች መልስ ያገኘለት ጥያቄ ሆነና ለራሱም ውሎ ካደረና ጭንቀቱ ሲያሸው ከከረመ በኋላ ነበር ስሜቱ የገባው። ለካስ ያ የመነጫነጩ፣ ምግብ የመጥላቱ፣ ስራውን ስራህ ያውጣህ የማለቱ ሚስጥር ያቺ የ17 ዓመት ውብ ኮረዳ ነበረች። ሰርካለም ጥማዱን አቁሞ በያዘው ዱላ የተሸከመችውን የውሃን ሥራ ሰብራለሁ እያለ ሲያስፈራራት ሊተናኮላት መሆኑን ብቻ ነበር የገመተችው። እንደማናቸውም የሚያስቸግሯት ጎረምሶች። ኋላ ላይ ግን እያዋዛ ወደ ውስጧ የዘለቀው የጨዋታና የሳቁ እንዲሁም የገራገር ገጽታውና የወንዳ ወንድነቱ ነገር የስሜት ተጋቦት ፈጠረባት። ሳያያት ሳይሆን ሳታየው መዋሏም አዳጋች ሆነባት። በሰበብ አስባቡ እሱ ወዳለበት ቦታ መሮጥ የዘወትር ተግባሯ መሆኑን ልብ ያለችው የአባቷ ግሳጼ በበረታባት ወቅት ነበር። ሁለቱ ሰው እንዳይነቃባቸው ከዓይን እየሸሹ የተመልካች እይታ ውስጥ እንዳይገቡ እየተጠነቀቁ ፍቅራቸውን በወግ በወጉ ይኮመኩሙት ጀመር። ይህ ቅርርባቸው ደግሞ መለያየት ቀርቶ ለጊዜውም ቢሆን መራራቅ የሚሉትን ቃል እስከ መጥላት አደረሳቸውና ነገር ዓለሙን ልቅ አደረጉት። ውሃ ለመቅዳት ወጥታ ለሰዓታት ዘግይታ ወደ ቤቷ የመመለሷ ነገር፣ እሱም የጠመደውን በሬ ማሳው ላይ ከነሞፈሩ ቀንበሩ አቁሞ እልም ብሎ የመጥፋቱ ጉዳይ በቤተሰቦች ዘንድ ጥርጣሬን አጫረ። በተለይ የሰርካለም አባት የዋዛ ሰው አልነበሩምና የልጃቸውን ዱካ እየተከተሉ መግቢያ መውጫዋን ቢያጠኑ መጨረሻ ላይ የደረሱበትን ጉድ ማመን አልቻሉም። ሰርካለምና እንግዳ ወርቅ በውሃ ምንጩ አቅራቢያ ካለ ረባዳማ ስፍራ ለምለሙ ሳር ላይ ተጋድመው ሲላፉና ሲሳሳሙ ነበር ዓይናቸው የገቡት። እልህ ያንቀጠቀጣቸው ተደፈርኩ ባይነታቸው እየተናነቃቸው ጮክ ብለው ሲጣሩና ሁለቱ ፍቅረኞች ከሰጠሙበት ቀና ሲሉ አንድ ሆነ። በዚያች ቅጽበት ለእርሷ እንደ ሎጥ ሚስት የጨው አመድ ሆኖ መቅረት የማይገኝ ዕድል ነበር። እሱ ከመቅጽበት ጥሏት ጥሻ ጥሻውን እያቆራረጠ ከሸሻት በኋላ የጠመዳቸውን በሬዎች ፈቶ ወደ ቤቱ ከተተ። አባቱ ከዋሉበት ሲመለሱ ያለ ወትሮ ቤት ገብቶ ቢያገኙት ገርሟቸዋል። ሲጠይቁት መታመሙን ብቻ ነበር ሊገልጽላቸው የቻለው። በልቡ ስጋት ገብቶታል። ራሱን ደጋግሞ ወቀሰ። በዚህ መጋለጥ የተነሳ፣ በዚህ ጥንቃቄ ጉድለት ሳቢያ የልቡን ፍቅር ሊያጣት መሆኑን ሲያስብ ጸጸተው። በተለይም በኃይለኝነታቸውና በአትንኩኝ ባይነታቸው የሚታወቁትን የሰርካለምን አባትና ጸብ ያለሽ በዳቦ ብሎ ለጥል የሚጋበዝ ታላቅ ወንድሟን ዘወትር ተሸክሞት ከሚዞረው ወዝ የጠገበ ጠመንጃ ጋር ሲያስበው የሚከሰተው ሁኔታ እጅጉን አስፈራው። አባቱ በሀገር ተከብረው በኖሩበት በእርሱ ሳቢያ ከቀያቸው ሰው ጸብ ሊጋቡ መሆኑን ሲያስብ ስፍራውን ጥሎ መሸሽ ተመኘ። እንደፈራው በማግስቱ የሰማው ዜና አስቀድሞ የገመተው ነበር። የሰርካለም አባት
ልጃገረዷን ልጄን አባልጓልና ነፍሱን ካላጠፋ አይለመነኝ
እያሉ ሲምሉ ሲገዘቱ መቆየታቸውን፣ ወንድሟም ጠመንጃውን እየወዘወዘ ግዳዩን ሊጥል እንደተቃረበ አዳኝ ሲፎክር መዋሉን ሲሰማ ብርክ ያዘው። አባቱም ሰጉ፣ እህቱም መግቢያ ጠፋት። በዚህ ሳቢያ የሚከሰተው ደም መቃባት ቤተሰቡን በሙሉ ረበሸው። ኋላ ላይ አባት ከልጆቻቸው ጋር መከሩ። ወደዱም ጠሉ የልጃቸውን በድን ታቅፈው ዳግመኛ ሐዘን ከመቀመጥና ደም ለመመለስ ጫካ ከመግባት በፊት እሱን ወደ ከተማ ማሸሽ አማራጭ የሌለው መፍትሔ መሆኑን አምነው ውሳኔያቸውን አጸኑ። እንግዳ ወርቅ ወደ ደብረ ብርሃን እንዲሄድና እዚያ ያሉት አክስቱም እንዲያስጠጉት ነገሩ እስኪበርድ ድረስ ጊዜውን እዚያው እንዲያሳልፍ ተወሰነበት። ሰርካለምን ባፈቀረበት ዓይኑ ዳግም ሳያያት እንደ ልማዱ ነገ ጠብቅሻለሁ ብሎ ሳይሰናበታት የልቡን ሕመም ሸክፎና የትዝታ ስንቁን ብቻ ቋጥሮ ጉዞ ወደ ደብረ ብርሃን ሆነ። የዛሬ 35 ዓመት ልቡ በተነደፈበት የመጀመሪያ ፍቅር ቢነድም ሕይወቱን የማጣት ስጋት ተጭኖታልና ደብረ ብርሃን ያሉ አክስቱ ጋር እንደደረሰ ነገሮችን ለመርሳትና የመጣውን እንዳመጣጡ ለመቀበል ተዘጋጀ። እዚያ ጥቂት ያገኘውን ነገር እየሰራ ብዙውን ጊዜውን ያለ ሥራ እያሳለፈ ገፋው። የወደፊት ህልሙ ከተማ ገብቶ መኖር እንጂ ወደዚያ የገጠር ሕይወት ዳግም መመለስ አልነበረም። አጠገቡ የሚያገኛቸው ጓደኞቹ አዲስ አበባን በሕሊናው ውስጥ ገነት አድርገው ስለውበታልና ሕልሙና የዘወትር ሐሳቡ ሸገር ሆነች። አንድ ወቅት መኪና ተራ ሸክም ሲያወርድና ሲጭን አንዱ ባለ አውቶቡስ ዓይኑን ጣለበት። የፈረጠመው ጡንቻው፣ የተደላደለ ተክለሰውነቱና ፈገግታ የማይለየው መሆኑን ያየው ሾፌር ጠርቶ አነጋገረው።
ወደ አዲስ አበባ ሄደህ ሰርተህ መኖር ትፈልጋለህ?
ነበር ጥያቄው። እንግዳ ወርቅ ጆሮውን ማመን አልቻለም። ለዚህ ባለ አውቶቡስ ጥያቄ መልስ ሲሰጥ አላንገራገረም። በሎንችና ተጭኖ ወደ ሸገር ተጓዘ። ወደ ቄራ አካባቢ የሚኖሩ አንድ ትልቅ ሰው ተቀበሉት። የሚፈልጉት ታማኝ የሆነ የከተማ ብልጠት ያልተጋባበት ሰው ነበርና ደስ አላቸው። ሾፌሩ የእህታቸው ልጅ ያመጣላቸው ጉብል ላይናቸው ሞልቷል። በ60 ብር ሂሳብ የቤታቸው ዘበኛ አደረጉት። ተላላኪ፣ አትክልተኛ፣ ሁለገብ የቤቱ ባለሟል ሆነ። ቤተሰቡ ይወደዋል። ኦፔል መኪናቸውን ለማንም አሳልፈው የማያስነኩት ሰው እንግዳ ወርቅ ግን ቁልፉን ሰጥተውት እንዲያጥብና እንዲያጸዳ ያደርጉት ነበር። ሚስትየው ገበያ ሲወጡ ዘንቢል አስይዘው ካጠገባቸው አያርቁትም ነበር።
ልጆቹ በእግር ሽርሽር መውጣት ሲያምራቸው በጣፋጭ የባላገር ቅላጼው እያሳሳቀ መንገዱን እንዲያጫርሳቸው ያለ እንግዳ ወርቅ ንቅንቅ አይሉም ነበር። መልካም ባህሪው ቤተሰቡን ገዝቶታል። ለቤቱ ዘበኛ ሳይሆን እንደ ዘመድ ያህል ሆነ። በተለይ ከሰውየው ጋር በትውልድ አገር መገናኘታቸው አቀራርቧቸዋል። እሳቸው የእንግዳ ወርቅን ወላጆች አይወቋቸው እንጂ የተወለደበትን ቀዬ አሳምረው ያውቁት ነበር። እንግዳ ወርቅ ኑሮ ተመችቶት ደስ ብሎት መኖር ጀመረ። ከቤተሰቡ መራራቁ፣ የአባቱ ነገር፣ የእህትና ወንድሙ ናፍቆት ውስጡን ሰላም ቢነሱትም እዚህም ያለው ነገር የሚያስከፋ አልነበረምና አላዘነም። አልፎ አልፎም ቢሆን ሰርካለም በአእምሮ ብልጭ ትልበታለች። ዘወትር እያሰባት ከመጨነቅና ያሳለፈው የፍቅር ጊዜ ውልብ እያለው ከመናፈቅ ውጪ እንገናኛለን ብሎ ባለማሰቡ ውስጡ በትዝታ መጀቦኑ ግድ ነበር። የተዳፈነ ፍቅር። እዚህ ቤት 4 ዓመታት እንደተቀመጠ አንድ ቀን በሕልሙም በእውኑም ያላሰበው አጋጣሚ ተፈጠረ። አሰሪው ወደ ሀገራቸው ሄደው ቤተሰብን መጎብኘትና የወላጆቻቸውን ውርስ መቃኘት ፈለጉ። ወዲህም ጤናቸው እየታወከ ተቸግረው ነበርና አንዱ አካሄዳቸው ለእረፍትም ጭምር ነበር። አብሯቸው እንዲጓዝ የፈለጉት ሰው ደግሞ እንግዳ ወርቅ ሆነ። ይህን ነግረውት እንዲዘጋጅ ሲያሳስቡት የተሰማው ደስታ የተለየ ነበር። ወዲህ የናፈቁት ቤተሰቦቹን ለማየት የተፈጠረለት ዕድል፣ ወዲህም ከልቡ ሰሌዳ ተጥፋ የኖረችውን ጉብል ዓይኗን ለማየት የተፈጠረለትን አጋጣሚ እንደ ታምር ነበር የቆጠረው። ከሀገሩ በወጣ በ6ኛ ዓመቱ ለመመለስ ዕድል ሊያገኝ መሆኑ ሲገባው ጉዞ ይጀመርበት የተባለበት ሳምንት እንደ ዓመት ራቀው። ቀኑ እንደ ላስቲክ እየተሳበ ደረሰለትና ጌታውን አጅቦ በሎንቺና ተሳፍሮ ጉዞ ወደ መንዝ ሆነ። ጸዳ ያለ ልብስ ለባብሶ የጌታው ልጆች የሰጡትን ቆዳ ጫማ ተጫምቶ መንዝ ገባ። ሰውየው ዘመድ ወዳጆቻቸውን አይተው አገር ምድሩን ጎብኝተው እስኪጠግቡ 15 ቀናት አለፉ። የአገሩን አፈር እያሸተተና የትውልድ ቀዩን አሻግሮ እያሰበ ሲቁነጠነጥ ቀኑን እዚሁ ገፋው። ኋላ ላይ ሰውየው የውስጡን ጉጉት አይተው ከሰው ጋር አያይዘው ጥቂት ብሮች አስጨብጠው በእግር 6 ሰዓት የሚያስኬደውን የትውልድ ስፍራውን እንዲያይ ላኩት። የ6 ዓመታት ናፍቆት እንዲህ በቀላሉ የሚላቀቁት አልሆነም። አባቱ ዕድሜ ቁልቁል እየተጫናቸው ቢሆንም ጥንካሬያቸው ግን አልጠፋም። ባለፈ አገደም ሸገር የመግባቱን ወሬ እንጂ እርግጡን ነገር ያልሰሙት ልጃቸው ዛሬ እርሻው ላይ ሳሉ ድንገት ከች ቢልባቸው ይገቡበት አጡ። ዘመድ ወዳጅ ሁሉ በደስታ ተቀበለው። በእርሱ መምጣት ፌሽታ ሆነ። ሲመሽና ሰው ገለል ሲል ሲፈራ ሲቸር እህቱን የሰርካለምን ወሬ ጠየቃት። እጢውን ዱብ ያደረገው መልስ ነበር የነገረችው። ባል ማግባቷን፣ ከዚያም ከባሏ ጋር ባለመስማማቷ ተጣልታ ኮብልላ ወደ አዲስ አበባ መጥፋቷን፣ ይህ ከሆነም 2 ዓመታት ማለፋቸውን አረዳችው። ሆዱ ተተረማመሰበት። ሸገር ነች መባሉን ሲሰማ አንድ ጣራ ስር ተቀምጠው ሳያያት ዘመን ያለፈ መሰለው። በዚህ ሰፊ ባህር ውስጥ የት ተብላ ትፈለጋለች? እንግዳ ወርቅ እዚያ 5 ቀን በቆየበት ጊዜ ከዘመዶቿ ለእርሱ ይቀርበው የነበረው ወዳጁን በዘዴ አውጣቶ ጨርቆስ የሚባል አካባቢ ወይዘሮ የመንዝ ወርቅ ከሚባሉ አክስቷ ጋር እንደምትኖርና እርሳቸውም ገበያ ውስጥ መደብ እንዳላቸው፣ ብዙውን ጊዜ ሰርካለም ይህንን ንግድ ለማገዝ ከዚያም እንደማትጠፋ ሰማ። ያገኛት ይመስል ደስ አለው። በባህር ውስጥ የወደቀ ቀለበት እንደመፈለግ ከብዶት የነበረው ሐሳብ ቀለለለት። አዲስ አበባ ሲገባ የመጀመሪያ ስራው እሷን መፈለግ ሊሆን ነው።
ሊያውም አጠገቡ ያለው ሰፊው የምትኖርበት ፍቅሩን። የቆይታ ጊዜያቸውን የጨረሱት ጌታው ወደ ሸገር ሲመለሱ እንግዳ ወርቅም አብሮ ተመለሰ። በድኑ እንጂ ሐሳቡ እዚህ ቤት የለም። የቅዳሜን መምጣት በጉጉት ሲጠብቅ ቆየ። ጨርቆስ ገበያን ለማሰስ አጋጣሚ ተመቻችቶለትና ሴትየዋ ወደ ገበያ መውጣት እንደማይፈልጉ ተናግረው ባቄላና የሽሮ እህል ደንበኛቸው ጋር የሚሰጡህን ይዘህና ብለው ላኩት። ለእርሱ ይህንን ሆን ተብሎ የተመቻቸ የመሰለ ዕድል ነበር። ያጠረቃቀማትን ገንዘብ በኪሱ ቋጥሮ ከረጢቱን ጠቅሎ ያለችውን ጻዳ ልብስ ለብሶ በማለዳ ጨርቆስ ገበያ ከቻለ። ከደረሰበት ሰዓት አንስቶ የተላከበትን እስከሚረሳ ድረስ ገበያውን እሷን ፍለጋ አሰሰው። ከቀኑ 8 ሰዓት ሆነ። አይኑ አልገባችም። ተስፋ ቆረጠ። የተላከበትን መልእክት ይዞ ሌላ ቀን መጥቶ ሊፈልጋት ወስኖ የመውጫ ደረጃውን ሲጀምር ድንገት ያያት ልጅ ልቡን ስንጥቅ አደረገችው። በእጇ የታሰረ ፌስታል ይዛለች። በደንብ አያትና በቁሙ ፈዞ ቀረ። ገረፍ አድርጋ አይታው ጣደፍ ጣደፍ ብላ ስታልፍ በጥርጣሬ ሰርካለም ብሎ ጠራት። ከመቅጽበት ወደ ጠራት ሰው ዞረች። መጠያየቅ አላስፈለጋቸውም። ተአምር ነው የመሰላት መገናኘታቸው። ተቃቅፈው ተሳሳሙ። ብዙ ለማውራት ጊዜ አልነበራቸውም። ዳግም ለመገናኘት ተቀጣጥረው የንግድ መደባቸውን በሩቁ አሳይታው ተለያዩ። ከዚያች ቀን በኋላ የጠፋው የሕይወት ውል ዳግም ተገኝቶ ተቋጠረ። እንግዳ ወርቅ ለሚሰራበት ቤት ታላቅ ልጅ የውስጡን ምስጢር ነግሮት ነበርና ረጅም ፈቃድ በመስጠትና ከወቀሳ በመከላከል ተባበረው። በተፈለገ ቁጥር እኔ ልኬው ነው እያለ ወደ ጨርቆስ የሚያደርገውን ምልልስ ከጥርጣሬ ከለለለት። የሰርካለምና የእንግዳ ወርቅ ፍቅር እንደተዳፈነ ፍም ተገለጠ። ዛሬ ሁለቱም በአንድ ጣራ ስር ቤት ተከራይተው መኖር ጀምረዋል። እሷም ለረዥም ጊዜ የቆየችበትን ጨርቆስ ሰፈር፣ እሱም የአዲስ አበባን ጠረን አሃዱ ብሎ ያሸተተበትን ቄራ ሰፈር ለቀው ወረዳ 18 ክልል በወር 80 ብር እየከፈሉ አንዲት ጎጆ ውስጥ ከትመዋል። የሰርካለም አክስት ልጅቷ የመጀመሪያ ሰሞን ውጪ ውጪ ማለቷንና ዳርዳርታዋን ሲያዩ ጠርጥረዋት ነበርና ወደ መደባቸው መለስ ቀለስ ከሚለው ከእንግዳ ወርቅ ጋር ከአገር ልጅነት ውጪ ያላትን ግንኙነት ሳትደብቅ እንድትነግራቸው ጠየቋት። ስትፈራ ስትቸር ገለጸችላቸው። እሱም ይህን ያህል ዓመት ሲሰራና በጉርሻና በመደበኛ ደሞዝ የሚያጠረቃቀመውን ጥቂት ገንዘብ ይዞ ቤት ለመከራየትና ሰርቶ መኖር መፈለጉን ለቤቶቹ ሲነግራቸው አልተቃወሙትም። የልጅነት ህልሙን እውን ሲያደርግ የሰርካለምን አክስት ፈቃድ ጠይቆ ቤት ተከራየ። ያ ያሰሪው ልጅ ይወደው ነበርና በኢትዮጵያ ንግድ ባንክ ውስጥ በጥበቃ ሰራተኝነት እንዲቀጠር ረዳው። ይህ አጋጣሚ ብሩህ ተስፋን ፈነጠቀለት። እሷም የቤት እመቤትነቷን ተያያዘችው። እንግዳ ወርቅ ሕይወቱን ለማሻሻል ከሰርካለምም ጋር ያለውን ግንኙነት ለማስተካከል ሌት ተቀን ይጥር ነበርና ከፍ ያለ ቦታ ለመድረስ ይመጣር ጀመረ። በስራው ጠንካራ በመሆኑም ቀስ በቀስ የጥበቃው ቡድን ኃላፊ እስከ መሆን ደርሷል። መስሪያ ቤቱ በሚከፍለው ገንዘብና በሚሰጣቸው ጉርሻ በቁጠባ ደህና ቤት ለመከራየት ችሏል። የማታ ትምህርቱን ይከታተል ጀመር። ጊዜያት ሮጠዋል። ሁለቱ ከተገናኙና አብረው መኖር ከጀመሩ በኋላ ሰርካለም አገር ቤት ሄዳ ቤተሰቦቿን ጎብኝታ ተመልሳለች። ለአባቷ የሆነውን ነገር በሙሉ ነግራቸው ስለነበር እውነቱን ከመቀበል ሌላ አማራጭ አልነበራቸውም። እሱም ሊጠይቁት ለመጡት አባቱ ይህንን ጉዳይ አስረድቶ በሁለቱም በኩል ስምምነት ላይ ተደረሰ።
አገር ቤት ሄደው በሰርግ ሊጋቡም ተስማሙ። ሽር ጉዱ ተጠናቆ የሰርጉ ቀን ደረሰ። በተወለዱባት፣ በፈነጩባት፣ በቀመሱት ውሃና በረገጡት ምድር ላይ አቆጥቁጦ የነበረው ፍቅራቸው አሽቶ አዝመራውን ሊያጭዱ እነሆ ጥንዶቹ መንዝ ላይ ናቸው። ያኔ በእርሷ ፍቅር ጦስ ሕይወቱን ለማዳን አገር ጥሎ እንዳልተሰደደ ዛሬ በወግ ማዕረግ አባቶች መርቀውት ሕይወቱን ሊያሰምር እዚያው ትውልድ አገሩ ላይ ፍቅሩን ይዞ መጥቷል። በሰርካለም ቤተሰቦች ዘንድ የሁለት መገናኘት የእህል ውሃ ነገር ነው ተብሎ ቅያሜው ተሰርዟል። ወግና ባህል አክብረው ዘመድ ወዳጅ በተገኘበት በወግ ባህላቸው ተሞሸሩ። በዚህ ሰርግ ላይ የቀድሞ አሰሪውና የዛሬ ሕይወቱ ባለውለታ የሆኑት ሰውም በቁም ነገር ተገኝተዋል። የሰርካለም አክስትም እንዲሁ። እንግዳ ወርቅና ሰርካለም የተቀናባቸው ባለትዳሮች ሆነዋል። እንግዳ ወርቅ ሕይወቱን ለማሻሻል ባደረገው ጥረት የሶስተኛ ደረጃ መንጃ ፍቃድ አውጥቶ የመስሪያ ቤቱ መኪና አሽከርካሪ ለመሆን ቻለ። አሁን የኑሮ ደረጃው ከፍ ብሏል። ወደ ጉልምስና መስመር እየተጠጋ ያለው ዕድሜው ኑሮውን በሚገባ እንዲመራ አስችሎታል። የተቀናበት ፍቅራቸው በልጅ ቡረቃ ሊደምቅ የሚገባበት ጊዜ ነው ብለው በማመናቸው ወንድ ልጅ ከነቃጭሉ ዱባ አደረጉ። ሰንሰለቱ ጠበቀ። ሕይወት በልጅ ደመቀ። እንግዳ ወርቅ አምሽቶ መግባት ፈጽሞ አይወድም። በሰፈር በእድር የሚከበር ሰው ሆኗል። ለሚስቱ ያለው ፍቅር፣ ለልጁ ያለውን የአባትነት እንክብካቤ ባገኘው አጋጣሚ ሰዎች እንዲያውቁለት ይፈልጋል። ከእቅፉ የማይለየው ልጁ ለእርሱ የተለየ ስሜት የሚፈጥርበት አብራኩ ነው። ሰርካለም 2 ዓመት የሞላው ልጇን ለሰራተኛ እያስጠበቀች መማር ፈለገች። ሐሳቡን ተወያይተው አጸደቁት። ከወሊድ በኋላ ውበቷ ጎልቶ ወጥቷል። ዘመናዊ ሴት ሆናለች። ቀድማ የከተማው ሕይወት በማጣጣሟም ለስልጣኔው ብዙም አልተቸገረችም። በየጊዜው እንግዳ ወርቅ እየገዛ የሚያመጣላት ልብስ ለውበቷ መድመቅ አስተዋጽኦ ነበረው። ከራሱ ይልቅ ቤቱን፣ ልጁንና ሚስቱን ማስቀደሙን ማንም ይመሰክርለታል። ጣፋጭ የትዳር ሕይወት ቀጥሏል። በነገሮች አለመመቻቸት ትምህርቱም ብዙም ሳይገፋ ቢተውም በእግሩ ሚስቱን ተክቷታልና ቤቱ ዕውቀት አልጠማውም። እሷም አዳዲስ ጓደኞች ለማፍራት ቻለች። ዘመን በዘመን ላይ የተሻገረ 1990 ባተ። ልጃቸውን ይዘው ፍቅራቸውን አሙቀው ትዳራቸውን አድምቀው የዘመድ አዝማድ ማረፊያ ሆኑ። የእንግዳ ወርቅ ጸባይ መቀያየር ጀመረ። አብረው በኖሩበት ጊዜ ሁሉ አንድም ቀን ተጋጭተው አያውቁም ነበር። የእርሱም ባህሪ የቀየረው ነገር ሰርካለም አንድ አርብ ቀን ከትምህርት ቤት መግባት ከነበረባት ሰዓት ዘግይታ ከምሽቱ 3 ሰዓት ላይ ወደ ቤት በመምጣቷ የተፈጠረበት ጥርጣሬ ነበር። ሰርካለም ችግር የገጠማትን ጓደኛዋን ወደ መኖሪያ ቤቷ ሄዳ ስታዋያት ሳታስበው ሰዓት የደረሰባት መሆኑን ብትነግረውም እንግዳ ወርቅ ግን የነገረችው እውነት መሆኑን ሊቀበላት አልቻለም። ቅናት ልቡ ውስጥ ተጠነሰሰ። ይህን ቅሬታ እንደያዘ ከርሞ ከአንድ ወር በኋላ በድጋሜ ከትምህርት ቤት ስትመለስ ግማሽ ሰዓት ያህል ዘግይታ ወደ ቤት ስትደርስ እሳት ለብሶ እሳት ጎርሶ ጠበቃት። ለመጀመሪያ ጊዜ ሰደባት። አይታው የማታውቀው ባህሪ ቢሆንባትም ዝም ከማለት ሌላ አማራጭ አልነበራትም። ይህ ደግሞ ለእርሱ እንደ ንቀት ተቆጠረና እጁን አሳረፈባት። እንኳን እንዲህ ያለ ጥፊ ቀርቶ ጠንከር ያለ ቁጣ ተናግሯት የማያውቀው ባሏ ዛሬ እጁን ስላሳረፈባት የጠላት መሰላት። በልህ አለቀሰች፣ ተናደደች። እንግዳ ወርቅ ይህንን አድርጎ ከቤት ወጥቶ ሄደ።
አድርጎት በማያውቀው ሁኔታ መጠጥ ጠጥቶና ሰክሮ እኩለ ሌሊት ላይ መጣ። መጥቶም ሶፋ ላይ ጋደም ብሎ አደረ። የምትጠብቀው እስኪነጋ ነበርና ጀንበሯ ብቅ ከማለቷ ወደ ስራው ሲሄድላት ልጇን አንጠልጥላ አክስቷ ቤት ሄደች። በሦስተኛው ቀን ነበር ታርቀው በሽማግሌ ወደ ቤት የተመለሰችው። ከዚያን ቀን በኋላ ግን የነቃው የትዳራቸው ብርሌ አልደፍን አለ። መጨቃጨቅና መነጋገር ለዚያ የፍቅር ቤት አዲስ ገጽታ ሆኖ ብቅ አለ። ሰርካለም ትምህርቷን እንድታቋርጥ ደጋግሞ ቢጨቀጭቃትም እምቢ ብላ ሙጥኝ ማለቷ ጸባቸውን አባሰው። አልፎ አልፎ ትምህርት ቤቷ ድረስ እየሄደ ቢሰልላትም የተለየ ነገር ስታደርግ ግን አላገኛትም። ጊዜው እንግዲህ በተሸካከረ ልብ ሆኖ ዓመት በዓመት ላይ እየተደራረበ ከነፈ። ከ2 ዓመታት በኋላ ታኅሳስ 25 ቀን ሰርካለም በተቻላት መጠን እሱን ለጥርጣሬ የሚዳርግ ነገር ከማድረግ ብትቆጠብም አንዱን ዕለት ግን ክፍተት ተፈጠረ። ባላሰበችው መንገድ ነገሮቹን እንዳልነበሩ ያደረገባት ክፍተት። ታኅሳስ 25 ቀን ዕለቱን ላክስቷ የምታዋያቸው ብርቱ ጉዳይ ተፈጥሮ ነበርና ቀን የቤቷን ሥራ ለመጨረስ ጉድ ጉድ ስትል ዋለች። ሰዓቱ ሲደርስባት 9 ሰዓት ተኩል ሲሆን ለሰራተኛዋ ልጇን አስጠብቃ ደብተሯን አንጠልጥላ ወደ ጨርቆስ ሄደች። አክስቷ ጋር ስትደርስ ደግሞ በጨዋታ ጨዋታ ወደ ትምህርት ቤት የምትሄድበት ሰዓት አለፈ። ከዚህ በኋላ ወደ ትምህርት ቤት ልመለስ ብትልም ስለዘገየች እሳቸው ቤት ቆይታ የመለቀቂያ ሰዓት ከመድረሱ ቀደም ብላ ወደ ቤት መጣች። 2 ሰዓት ቤት ገብታለች። አጋጣሚ ሲበላሽ እሱ የዚያን ዕለት እሷን ለመሰለል ትምህርት ቤቷ ደጃፍ ላይ ቆሞ የሚለቀቁ ተማሪዎችን ተደብቆ ሲያይ ነበር። ነገር ግን ባልተጠበቀ መንገድ ውሉን ስቶ በስህተት ግምት ውስጥ ገብቶ ተጋጠመ። ግር ብለው የወጡትን ተማሪዎችን በሙሉ ቢያይም ከመካከላቸው ሚስቱን ሊያገኛት አልቻለም። ዘወትር አብራቸው የምትሄዳቸውን ሴት ጓደኞቿን ግን አይቷቸዋል። ሊሰልል መምጣቱ እንዳይታወቅበት ሊጠይቃቸው አልፈቀደም። በላዩ ላይ የሚሰራበት ሴራ የተጋለጠለት መሰለው። ወደ ቤት ሲመለስ በንዴት ጸጉሩ ቆሞ ነበር። ሲገባ አገኛት። ቀስ ብሎ እንዴት ከትምህርት ቤት በጊዜ እንደገባች ጠየቃት። ጥርጣሬና ጭቅጭቁን የፈለገችው አልመሰለችም። መውጫ ሰዓቷ መሆኑን ነገረችው። በዚህ መልስ ግምቱን እውነት አድርጎ አሰበና በንዴት ጨሰ። ከወንድ ጋር አምሽታ ነው የሚለው ነገር በአእምሮ ተጠንስሶ ነበርና በቁጣ መናገር ጀመረ። እውነቱን ማወቁንና ትምህርት ቤቷ ድረስ መጥቶ እንደነበር በጩኸት ሲነግራት ደነገጠች። እንግዳ ወርቅ የዘመናት የልቡ ፍቅር ባለቤቱ በሌላ ወንድ ለውጣ የከዳችው መሰለው። ራሱን መቆጣጠር እየተሳነው መጣ። እንደ አይኑ ብሌን የሚሳሳለት ልጁ ቀድሞ ተኝቷል። እንግዳ ወርቅ ተናዶ ስለነበር ቀሰቀሰውና ጓዳ አስገብቶ ቆለፈበት። ሰርካለምን በቦክስና በእርግጫ ደጋግሞ መታት። አክስቷ ጋር እንደነበረች ልትነግረው ብትሞክርም በውስጡ ሁልጊዜ ከበስተጀርባው የምትሰራው ደባ እንዳለ አምኖ ሊቀበላት አልቻለም። በእርሱ ላይ የማገጠች፣ ፍቅሩን የሸጠችበት፣ የከዳችው መሰለው። በገዛ እጁ ትምህርት ቤት በማስገባቱ የተሻለ ሰው አግኝታ የተወችው መሰለው። የነገረችው እውነት ስለመሆኑ ነግቶ አክስቷን ራሱ ሄዶ እስኪጠይቃቸው ቢቸኩልም ሌሊቱ የዓመታት ጉዞ እስከሚመስለው ድረስ አልገፋለው። እሷም ስታለቅስ እሱም በንዴት እየየ ሲል ሌሊቱ ተጋመሰ። ሰርካለም ድንገት የቤቱን ስልኩን አንስታ መደወል ጀመረች። አላያትም ነበር። የስልኩን እጀታ ወደ እርሱ ሰንዝራ እንካ አናግራት ስትለው አክስቷ ጋር መደወሏን በማወቁ ተቀበለና በንዴት ዘጋው። በዚህ ሰዓት ማንም ማንም እንዲያውቅበት አልፈለገም። አክስቷ ድምጿን ሰምተው ነበርና ቀንም ያዋየቻቸው ይህንኑ የጸባዩን ለውጥ ስለነበር ስጋት ይዟቸው ወዲያው ደወሉ።
ከሌሊቱ 6 ሰዓት ተኩል ሆኗል። ስልኩን አነሳው። እሳቸው ከመናገራቸው በፊት በንዴት የሆነውን ሁሉ ነገራቸው። አክስቷ በተራቸው እየማሉ እሳቸው ጋር ልትጠይቃቸው መጥታ እንደነበር ነገሩት። አላመናቸውም። ይህ ምስክርነት ሁለቱ ተመሳጥረው የፈጠሩት ቲያትር ነው በእርሱ አስተሳሰብ። አእምሮው በሰይጣናዊ ሐሳብ ተሞልቷል። ቀይ ፊቱ ሳምባ መስሏል። ሰውነቱ ሲንቀጠቀጥ ይታወቀዋል። ስልኩን ዘጋና እንደ በገነ ሶፋው ላይ ጥቅልል ብሎ ተኛ። ከሌሊቱ 9 ሰዓት ከ30 ሲሆን እርሷም አልጋዋ ላይ ከነ ልብሷ እንደተጋደመች እንቅልፍ ይዟት ሄደ። እሱ ሲገላበጥና ሲቃዥ ነበር የነጋለት። 12 ሰዓት ላይ ተነሳ። ለመስሪያ ቤቱ ሰራተኞች ሰርቪስ መስጠት ስለነበረበት መኪናውን ያቆመበት ቀበሌ ጽሕፈት ቤት ሊሄድ ነበር አነሳሱ። አላየችውም። በድካም የዛለ ሰውነቷን ዘርግታ ተኝታለች። አያት። በውስጧ ከውበቷ በስተጀርባ ክፋት የነገሰ መሰለው። ከሃዲ መሰለችው። የሚያውቃት አልመስለው አለ። ትዳሩ ሲፈርስ ታየው፣ የሌላ ሰው ስትሆን ጭምር። ምሽቱን ሌላ ወንድ አቅፋ መተኛቷ በሐሳቡ ሲቀረጽበት ጊዜ ሊከፍተው ጀምሮት የነበረውን በር መልሶ ዘጋው። ሕሊናውን ቅናት አዞረው። ሰይጣናዊ ሐሳብ ተጠናወተው። ታኅሳስ 26 ቀን 1992 ዓ.ም. የንጋት ፀሐይ በበሩ ስንጥቅ ውስጥ ጮራዋን ወደ ክፍላቸው ፈንጥቃ መንጋቱን አብስራለች። ከማለዳው 12 ሰዓት ተኩል ሆኗል። ወደ ጓዳ ገባ። የሚስማር መምቻ መዶሻ ፊቱ ተቀምጧል። አናጺ ጓደኛው ሥራ ከጨረሰ በኋላ ወደ ቤቱ ይዞት ከሚሄድ ብሎ ከመጋዝና ሌሎች ዕቃዎቹ ጭምር እሱ ጋር እንዲያስቀምጥለት ሰጥቶት ሄዶ ነበር። መዶሻውን አነሳው። ወደ ሳሎን ተመለሰ። ልጁ ጓዳ ትንሹ አልጋ ላይ እንደተጋደመ በዚያው እንቅልፍ ይዞት ሄዷል። መዶሻውን እንደያዘ ወደ ተኛችበት አልጋ መጣ። ቁልቁል ሲያያት በልበል የሚል ስሜት ተሰማው። ከሃዲ ናት ብሎ አሰበ። ለዚህ ደግሞ ማረጋገጫ አላሻውም። ትላንት ማታ ሆኗል ብሎ ያሰበው ሁሉ በራሱ ሐሳብ ብቻ በሕሊናው ውስጥ ተስሎ ቁጭ ብሎበታል። ወዲያው ባለ በሌለ ኃይሉ ያንን ሚስማር መቀጥቀጫ መዶሻ ግንባሯ ላይ አሳረፈው። በተኛችበት አልጋ ላይ እንደ ኳስ ነጠረች። በጎኗ ስትዘረር ደሟ እንደ ውሃ ሲፈስ ሳያመነታ ከኋላ ጭንቅላቷን ደገማት። አንቋረረች። ዓይኗ ላፍታ ተገለጠና ስቅታዋ ጠፋ። ከእንቅልፏ ወደ እውኑ ዓለም ሳትመለስ በዚያው ሄደች። እንግዳ ወርቅ የሚያደርገውን አያውቀውም። ልጁን ቀሰቀሰው። ዓይኑን እያሻሸ የተነሳውን ልጅ እየመራ ወደ ሳሎን ወሰደው። ልጁን አቁሞ ሕፃኑ በእናቱ ላይ የሆነውን መገመት ከመቻሉ በፊት የሟቿን ፊት በአንሶላ ሸፈነና ትዕዛዝ ሰጠው። እናትህን ጠብቃት መጣሁ ብሎ ግንባሩን ስሞት ወጣ። በሩም በውጪ ቆለፈበት። ለአንቻ አካባቢ ወዳለው የወረዳ ፖሊስ ጣቢያ ሄዶ እጁን ሰጠ። ባለቤቱን መግደሉን ሲናገር ፖሊሶቹ በመኪና ጭነው ወደ ቤቱ ይዘውት መጡ። ከጠዋቱ 1 ሰዓት ከ30 ሆኗል። በሩን ከፍተው ሲገቡ ልጁ እናቱን እየጎተተ አጠገቧ ቁጭ ብሎ እያለቀሰ ሲጣራ ደረሱ። አባቱን ሲያይ ዘሎ መጣና ላዩ ላይ ተጠመጠመበት። እንግዳ ወርቅ አሁን ገና ያደረገው ነገር ክፋት ተገለጸለት። እሪ ብሎ ጮኸ። ሰው ተሰበሰበ። ፖሊሶች ይዘውት ወደ መኪና ውስጥ ሲገቡ የአካባቢው ሰው የሟቿን አስከሬን ሲያይ ሰፈሩ ማለዳውን በጩኸት ተቀበለው። ትንሹ ልጅ የአባቱን ልብስ ጨምድዶ ሲያለቅስ ፖሊሶች አላቀቁትና ገዳይን ወደ መኪና ውስጥ ያስገቡት። እንግዳ ወርቅ ፖሊስ መኪና ውስጥ ተቀምጦ ልጁን ሆኖ ሲያየው ራሱን ሳተ። የሟች አስከሬን በፖሊስ አምቡላንስ ወደ ሆስፒታል ተወሰደ። ያ የስንቶች ቅናት የነበረው ትዳር፣ ያ ማንም የሚመሰክርለት የልጅና የሚስት ፍቅር ባልተረጋገጠ ቅናት በአንድ ሌሊት ብቻ ገደል ገባ። በአንድ ቀን ትዕግስት ማጣት በአንድ ዕለት ያልታሰበ አጋጣሚ የሕይወት ምህዋሩ ተዛባ። የረዥም ዘመን ራዕይ እዚህ ላይ ተቋጨ። ከልጅነት የጀመረና ነፍስ ለነፍስ የተገናኘ የነበረ ፍቅር ማንም ባልገመተው ሁኔታ መጨረሻው ግድያ ሆነ። ዛሬ ያ የእናቱን ሞት ቁጭ ብሎ ያየ፣ የአባቱን በፖሊስ መወሰድ በመራራ ለቅሶ የተቃወመ ልጅ በሟች አክስት ተወስዶ ቢያድግም አእምሮው ላይ የዘላለም መጥፎ ማህተም ታትሞበታል። አባት በወህኒ ቤት፣ እናት በመቃብር፣ ልጅ በአክስት እጅ እንደ ጨው ዘር ተበታትነው ቤት ፈረሰ። ትዳርና ፍቅር ተናደ። ቅናት አሸንፎ፣ ፍቅር ተሸንፎ ሕይወት ውሉን አጣ። እንግዳ ወርቅ የቅጽበት ትዕግሥት ልታድነው ትችል የነበረውን ታላቅ ሕመምና መከራ አስቀድሞ ማሰብ ባለመቻሉ ዛሬ ላይ ሁሉን አጥቶ ጸጸት ብቻ ተረፈ። የወህኒ ቤት ግድግዳዎች ለይቅርታ ጆሮ የላቸውምና ሕግም የሰው ነፍስ በከንቱ መጥፋቱን አይደግፍምና ቀሪ ሕይወት በማረሚያ ቤት ሊሆን ግድ ሆነበት። ሰርካለም በመቃብሯ ላይ ከተሠራ ሐውልቷ በቀር በምድር ላይ ዳናዋ ላይገኝ ትዝታ ብቻ ሆና ቀረች። ለስደት ከዳረገ ጣፋጭ ፍቅር ለሞት እስከዳረገ መራራ ቅናት ጉዞ ተጠናቀቀ። አዲዮስ። ድብቅ እውነት። ጥቅምት ወር 1995 ዓመተ ምህረት መርካቶ። ጢማም አገጩን ተደግፎ የሞባይል ስልኩን ይጎረጉራል። አልቻል ያለውን የጥቅምት ማለዳ ውርጭ ለመከላከል የለበሰውን ጅንስ ጃኬት ኮሌታ ወደ ላይ አቁሞ የተቀመጠበትን ላዳ ታክሲ መስኮቱን ዘግቶታል። መርካቶ ከማለዳ ጎህ መቅደድ ጋር ተያይዘው ከየቤታቸው የወጡ ነዋሪዎቿን ትንፋሿን እየሳበች ከሚቆረጥመው አየር ጋር ትታገላለች። ከአውቶቡስ ተራ ወደ ሰባተኛ በሚወስደው አስፓልት ዳር ዳር ያሉ ሱቆች በሮቻቸውን መክፈት ጀምረዋል። አንዳንዶቹ ዕቃ እያወጡ በየበረንዳቸው ላይ ይደረድራሉ። የገዢና ሻጭ፣ የደላላና አከፋፋይ የዋጋ ፍትጊያ ሊጀምር ነው። የቅዳሜ ማለዳ ፀሐይ ዘግይታ ብቅ ብላለች። ከእርሷ ቀድሞ የነቃው ነጋዴ ደግሞ ቀትር ደርሶ እስክታቃጥለው ድረስ ውርጩን ታሸሽለት ዘንድ በየሱቁ ደጃፍ ላይ ቆሞ የፀሐይዋን ሙቀት ይጋራል። በዛ ያሉ ትናንሽ ታክሲዎች የቅዳሜ ማለዳን ቢዝነሱን ለመጠበቅ ፈንጠር ፈንጠር ብለው ቆመዋል። ዮሐንስ ታክሲ ውስጥ ተቀምጦ ተሳፋሪ ሲጠባበቅ ከግማሽ ሰዓት በላይ ሆነው። የቆመበት ስፍራ ከአውቶቡስ ተራ ወጥተው ኮንትራት ታክሲ የሚፈልጉ ደንበኞችን ለማሳፈር የተመቸ ቦታ ነው። ዘለግ ያለ ቁመቷ በአካባቢው ከሚመላለሱት ሰዎች ጎላ ብላ እንድትታይ የሚያደርጋት አንዲት ወጣት ዮሐንስ ከቆመበት ተቃራኒ አቅጣጫ እየመጣች ነው። ክብ ፊቷን የዋጠው ያጎፈረችው ፀጉሯ ላይ የተቀባው ቢጫ ቀለም ከፀሐይዋ ጮራ ጋር ይጣቀሳል። ጅንስ ሱሪና አጭር ጅንስ ጃኬት አድርጋለች። ረጋ ያለ አረማመዷ ቀጠን ያለ ሰውነቷን እየሳበች ዮሐንስ ታክሲ አጠገብ ልትደርስ ጥቂት ቀርቷታል። ከወዲያ ማዶ ስትመጣ ጀምሮ በዓይኑ ይከተላት የነበረው ዮሐንስ በሩ ላይ ያለውን የመስታወት እጀታ እየጠመዘዘ የተዘጋውን የታክሲ መስኮት ዝቅ አደረገው። ድንገት አይን ላይን ተጋጩ። በአጠገቡ ከማለፏ በፊት አንገቱን ወጣ አድርጎ ልሸኝሽ አላት። እንደው ለማለት ያህል እንጂ ትሳፈራለች ብሎ አስቦ አልነበረም። ፈገግ ብላ አየችው። አይኖቿ ከፈገግታዋ ጋር አብረው ይስቃሉ። ጠይምና ጥርት ያለው የፊቷ ቆዳ ውበቷን አጉልቶታል። ፍንጭት ናት። ዮሐንስ ልቡ ራድ አለበት። በብሩህ ፈገግታ ከዓይኑ ጋር የተጋጨችው ወጣት በውስጡ አንዳች ስሜት ጭራበት አልፋለች። ጥቂት ሰኮንዶች አሳለፈ። በኋላ መመልከቻ መስታወቱ እየቃኛት ነው። የሆነ ስሜት ተከተላት ተከተላት አለው። ታክሲውን አስነሳና ተከተላት።
የመኪናውን ጥሩምባ አንድ ሁለት ያስጮኸው። ሙዚቃዊ ድምፅ ያለው የታክሲ ክላክስ ለዚች ወጣት ጆሮ ብዙም አዲስ ነገር አልፈጠረም። ቦርሳዋን በግራ ትከሻዋ አንግታ ጅንን እርምጃዋን ቀጥላለች። አመዴ ገበያ አካባቢ ስትደርስ ዘወር ብላ አየችው። ቀስ አለና ጎኗ ሲደርስ መስታወቱን ዝቅ አድርጎ ዋጋውን እኔ ልክፈልና ልሸኝሽ አላት። አሁንም ሰረቅ አድርጋ አይታው ፈገግ አለች። የልቡን ምት ጨመረችበት። ፈጠን አድርጎ ነዳውና ፊት ለፊቷ ታክሲውን አቆመው። በሩን ከፈተላት። በዚያው አረማመዷ ደረሰችበትና ቆም አለች። የት ድረስ ነው የምትሄደው? አለችው። የፈለገችበት ድረስ እንደሚሄድ ነግሯት እየሳቀች ገብታ ተቀመጠች። በሚያውደው ሽታዋ የተሞላችው ታክሲ ጉዞ ጀመረች። የ30 ዓመቱ ዮሐንስና የ23 ዓመቷ መስታወት ትውውቃቸው በዛች የቅዳሜ ማለዳ ተጀመረ። መስታወት ተቀጥራ በምትሰራበት ልብስ ቤት በበራፉ ላይ የዮሐንስ ታክሲ ወዲያ ወዲህ ስትል ትውላለች። ዮሐንስ ታክሲውን የሚይዘው ቅዳሜና እሁድ ብቻ ነው። ባዘቦቱ ቀን እዚህ እዚያ እያለ በሚያሯሩጠው አየር ባየር ንግድ ሲዋከብ ይውላል። ልብስ፣ ጫማ፣ ጨርቃ ጨርቅ የተገኘውን ሁሉ ይሸጣል፣ ያሻሽጣል፣ ይገዛል። ጠቀም ያለ ገንዘብ ያገኛል። በዚህም ስራው የጓደኞቹ መብዛት፣ የልጁ መዝናናትና ጨዋታ ወዳድነት ኪሱ የገባውን ገንዘብ ወደ ባንክ እንዳያሻግር እንቅፋት ሆነውበት ቀን የሰራበትን ሁሉ ማታ ሲዝናናበት እንዲጨርሰው ሆኖ ይኖሯል። ቤተሰቦቹ በተለይ ታላቅ ወንድሙ እንደ ልጁ ሲመክረው ኖሮ ኋላ ላይ እጁን ጎትቶ ዕቁብ አስገባው። ልባም ሆኖ ልባም ያደረገው ወንድሙ ለወራት ባስጣለው ዕቁብ ዮሐንስ የ45,000 ብር ዕጣ ወጣለት። ይህኔ አንድ ነገር መወሰን ግድ ነበርና የዛሬዋን ላዳ ታክሲም እንደ ቅርስም ሥራ ሲጠፋ ደግሞ እንደ ማኩረፊያም ትሆነው ዘንድ ገዛ። ከመሸታ ቤት በተረፈ ገንዘብ ባለ ንብረት መሆን ቻለ። መስታወት ያችን ያኔ የመተዋወቂያ ምክንያት የሆነቻትን ታክሲ ከሩቅ ታውቃታለች። ማታ ሥራ ጨርሳ ስትወጣ ዮሐንስ ያጅባታል። ተዝናንተው አመሻሽተው ነው የሚገቡት። ለዚህም ሲባል ታክሲዋ ከቀኑ 12 ሰዓት በኋላ ሽቀላ ታቆማለች። ወራት ያለፈው ግንኙነታቸው ጦፎ ወደ ፍቅር ለመለወጥ ጊዜ አልፈጀበትም። በቀይ ፊቱ ላይ አጎፍሮ ያሳደገው ጥቁሩ ጺሙን በመስታወት ትዕዛዝ ኦ የሚባለውን አይነት ቁርጥ ተቆርጦ አሳምሮታል። ላለባበስ ግድ ያልነበረው ዮሐንስ ዛሬ ጥሩ ጥሩ ልብሶችን ማዘውተር ጀምሯል። መስታወት መሽቀርቀር አብዝታ ትወድ ነበርና ዮሐንስንም ሁልጊዜ ንጹሕ ሆኖ እንዲታይላት ጫና አሳድራበታለች። ብዙውን ጊዜ በምሳ ሰዓት ብቅ ይልና ተያይዘው በአካባቢው ወዳሉ ሆቴሎች ጎራ ይላሉ። አንዳንዴ ደግሞ ሥራ ትተው ድንገት የራሳቸውን ቅዳሜና እሁድ ይፈጥራሉ። በዮሐንስ ጓደኞች ውስጥ ብቸኛ ሴት ሆና ለመግባት መስታወት ቀዳሚ ነበረች። እሷን ለመጋበዝ የኔን ጠጪ የኔን ለማለት የሚወዳደራቸው የለም። ጨዋታቸው፣ የቡድን ሳቃቸው፣ ደስ ያላቸው ጊዜም በጋራ ፈጥረው የሚዘፍኑት ውል አልባ ዘፈን ለመስታወት ሱስ ሆኖባታል። ፍቅራቸው በአጃቢ እየተሞጋገሰ 6 ወራትን ዘለቀ። አብረው የሚኖሩ እስከሚመስሉ ድረስ ለአንድም ቀን ተለያይተው የማያውቁት ወጣቶቹ በሚያውቃቸው ሰዎች ዘንድ በሁሉም እንደ ባልና ሚስት ሆነው ነው የሚታዩት። ከሥራ ውጪ ያላትን ጊዜ የምታሳልፈው ከዮሐንስ ጋር ነው። ወትሮም ሚስት አግብቶ ከቤተሰብ ወጥቶ ራሱን ችሎ እንዲኖር ይፈልጉ የነበሩት ወንድሞቹ ይህንን አጋጣሚ ጠብቀው ጭቅጭቃቸውን አበዙበት። ወንድማቸው አንድ ሴት ከጎኑ ቢያገኝ ራሱን መግዛትና ለነገ ማሰብ ይችላል ብለው ያምኑ ነበርና ማፍቀሩን በወሬ ሲሰሙም በዓይናቸው ሲያዩም መደሰታቸው አልቀረም። በወንድሞቹ ጉትጎታ ፍቅረኛውን ቤት ይዟት እንዲመጣ ተደርጎ መስታወት ከመላው ቤተሰብ ጋር ተዋወቀች። በቀላሉ ነበር ቤተሰቡ የወደዳት። አንድ ዓመት እንደዋዛ አለፈ። ዮሐንስ ሻውል ደማ ትምህርት ቤት ወረድ ብሎ ካለው መንደር ውስጥ አንድ ባለ ሁለት ክፍል ቤት ተከራይቷል። ዛሬ አልጋ፣ ነገ ሶፋ፣ እንዲህ ሲል ቆይቶ ጽድት ያለች የወንድ ላጤ ቤት መስርቷል። መስታወት ብዙውን ጊዜዋን የምታሳልፈው ከእርሱ ጋር ነው። ሁለት ወንድሞቿና አንዲት እህቷ አሜሪካን ሀገር ይኖራሉ። ለቤታቸው የቀረች ትልቅ ልጅ እሷ ብቻ ናት። ሁለት ታናናሽ ወንድሞች አሏት። ቤት ከመቀመጥ ብላ ነበር አንዲት የምታውቃት ሴት ጋር ቡቲክ ውስጥ የተቀጠረችው። ወዲህም የረዥም ጊዜ እቅዷ የልብስ ሱቅ መክፈት ነበርና ልምድ መቅሰምም ፈልጋ ነበር የገባችው። በኑሮዋ ደስተኛ ናት። እንዳይከፋት ብለው እህትና ወንድሞቿ በሚልኩላት ገንዘብ የመረጠችውን እየለበሰች ሁሌም ዝንጥ ያለች ሆና ትታያለች። ዮሐንስ እጅግ አድርጎ ያፈቅራታል። ለእርሷ እርሱ ተጎድቶም ቢሆን ሁሉ ነገር ቢሟላላት ደስ ይለዋል። አብዝቶ ይዝናና የነበረውን ጫት ወዳድ የነበረውን ዮሐንስን አደብ አስይዘዋለች መስታወት። በቀይ ፊቱ ላይ የተሰደረው አፍንጫው የመልከ መልካምነቱ አክሊል ነው። ጸጉሩ በጣም ጥቁር በመሆኑ ቅላቱን አጉልቶታል። ወንዳ ወንድ ቁመና አለው። ጥርሱ ወየብ ያለ ነው። ዮሐንስ ባለበት ሳቅ አለ። ዮሐንስ ባለበት ቦታ ዝምታ የሚያስቀጣ እስከሚመስል ውካታ ይደራል ይላሉ ጓደኞቹ። እሱ በሚያመሽበት ሁሉ እሷም አብረዋለች። ታዲያ ግን እንደ ቀድሞ እኩለ ሌሊት ድረስ መቆየት የለም። ዮሐንስ ስራ ይሳካለታል። የነካው ነገር ገቢ ሳያስገኝለት አይቀርም። መስታወት ስራዋን እንድትተው ቢፈልግም ለመገናኛ የሚሆን ምክንያት ይጠፋል ብሎ ስለሚያስብ ወይ እሱ ወይ እሷ የራሳቸው የሆነ ነገር እስኪከፍቱ ድረስ ነገሮች በዚሁ መልክ እንዲቀጥሉ ተስማምተዋል። 1996 ታህሳስ ወር እንደ ቀልድ ዓመት ከመንፈቅ አለፈው ፍቅራቸው። ያቺ የዮሐንስ ቤት የባለትዳር ቤት መስላ ቆይታለች። ሳይረግጧት ሳያመሹባት አያድሩም። መስታወት በሰበብ አስባብ ቤተሰቦቿን እያስፈቀደች ብዙ ሌሊቶችን ከዮሐንስ ጋር አሳልፋለች። ሊለያያቸው የሚችል ነገር እንደሌለ እርግጠኞች በሆኑበት ወቅት ላይ ግን ምርጫ የሚያሳጣ ጉዳይ ተፈጠረ። የመስታወት ጓደኛ መያዝ፣ ብዙ ጊዜዋንም ቤት ያለማሳለፏ ጉዳይ፣ በተለይም ጓደኛዋ ታክሲ ሹፌር ነው መባሉ ያላስደሰታቸው ወላጆቿ ውጪ ካሉት ልጆቻቸው ጋር የመከሩበት ዘዴ የተሳካና አንድ ምሽት ላይ ቀይ ባህር ሆቴል ከዮሐንስ ጋር ስትዝናና ታላቅ ወንድሟ ስልክ ደወለላት። የውጪ ስልክ መሆኑን ስታውቅ ሞቅ ካለው ሙዚቃ መሃል ወጣች። ዮሐንስና ጓደኞቿ እዚያው ናቸው። ከ20 ደቂቃ በላይ ስታወራ ቆየች። በመሃል ዮሐንስ አንድ ሁለቴ ወጥቶ አይቷት ተመልሷል። ወንድሟ እንደደወለለት ታውቋል። በረንዳ ላይ ቆማ ከወዲያኛው ጫፍ በተነገራት ዜና የተዘበራረቀ ስሜት ውስጥ ገብታለች። በደስታም በድንጋጤም በግራ መጋባትም መሃል ላይ ናት። አሜሪካዊ ዜግነት ያገኘና ከዚህ ሀገር ከ7 ዓመታት በፊት በዲቪ የሄደ ሰለሞን የተባለ ጓደኛው ያለምንም ክፍያ አግብቶ ሊወስዳት ፈቃደኛ እንደሆነ ነው የነገራት። ይህ ዕድል ማንም በቀላሉ የማያገኘው መሆኑን፣ በክፍያም ቢባል እንኳን ውድ እንደሆነ፣ ከ3 ወር በኋላ ልጁ ወደ ኢትዮጵያ ለመምጣት መዘጋጀቱንና ለዚህም ዝግጁ ሆና እንድትቀመጥ ነው የወንድሟ ማሳሰቢያ። ወሬዋን ጨርሳ ተመለሰች ወደ እነ ዮሐንስ። ይህን ወሬ ግን አልነገረችውም። ያለ ወትሯ ቶሎ ወደ ቤት መግባት እንደምትፈልግ ነበር የነገረችው። ሁልጊዜም ከእርሱ ተለያይታ መኖር እንደማትፈልግ፣ ወንድሞቿ ሊወስዷት ቢፈልጉ እንኳን ገንዘቡን ላኩልኝና እሰራበታለሁ እንደምትላቸው ነበር የነገረችው።
ዛሬ ይህንን ወሬ ብታረዳው ቅሬታ ሊፈጠር እንደሚችል አምናለች። ዝም አለች። ዝም ብላም 2 ወራት አለፉ። የተባለው ጊዜ ደረሰ። ሰለሞን የወንድሟ ጓደኛ ወጣት ነው። ከዚህ ሀገር ይዞት በሄደው የፋርማሲ ቴክኒሻንነት ሙያ እዚያ በደህና ክፍያ ተቀጥሮ ይሰራል። ከመስታወት ወንድም ጋር ረጅም ዘመን አንድ ክፍል ተከራይተው ይኖሩ ነበርና ትውውቃቸው የወንድምነት ያህል ነው። ከመስታወት ጋር እንደተገናኙ እንደ አዲስ ሰው አላያትም። ወትሮም በፎቶግራፍና በቪዲዮ ፊልሞች ያውቃት ስለነበር አዲስ አልሆነችበትም። የመጣው ለ15 ቀናት ብቻ ነበርና በእነዚያ ቀናት ብዙ ጊዜያቸውን አብረው አሳለፉ። የቤተሰቦቹን መኪና ይዞ ይወጣና ከመስታወት ጋር አብረው ይዞራሉ። ለዮሐንስ አንደኛው ለ15 ቀን እረፍት ወንድሜ መጥቷል ብላ ነግራው ስለነበር ብዙ ጊዜ ያለመገናኘታቸው ብዙም ቅር አላሰኘውም። በዚህ 15 ቀናት ውስጥ ግን መስታወት ከልጁ ጋር ጋብቻ ፈጽማለች። ወደ አሜሪካ የመሄድ ምኞቷ ዳግም ተቀስቅሶባታል። ይህን ጉዳይ ግን ፈርታ ይሁን ፈልጋ ለዮሐንስ መናገር አልፈለገችም። ማንም የማያውቀው እውነት ሆኖ ነበር ያለፈው። 15 ቀኑ ካለፈና ልጁም ወደ መጣበት ከተመለሰ በኋላ ግን የዮሐንስና የመስታወት ፍቅር የቀድሞ መልኩን ያዘ። ከ6 ወራት በኋላ መስታወት የሐሳብ ሙግት ውስጥ ገብታለች። የመጨረሻው ቀን ደርሷል። ዮሐንስን ትወደዋለች። አሜሪካ መሄድም ትፈልጋለች። አንድ ቀን ከእርሱ ጋር አብራ መኖርም ታስባለች። የመልስ ወረቀቷ መጥቶ ኤምባሲ ገብታ ሁሉንም ነገር አጠናቃለች። ቪዛ ከተቀበለች 2 ቀናት አልፈዋታል። አንድ ወር ጊዜ አላት ለመሄድ። ስራዋን በፍላጎቷ ከተወችው ስለቆየች አብዛኛውን ጊዜ ለዮሐንስ ቤቷ እንደምትውል ነው የምትነግረው። አመሻሹ ላይ መገናኘታቸው እንደተጠበቀ ሆኖ አንዱን ዕለት ግን በጥብቅ እንደምትፈልገው ነግራው ወደ ተከራየበት ቤት ሄዱ። እዚያች የተዘጋች ክፍል ውስጥ የሆነውን ሁሉ አወራችው። ይህ ወሬ በዮሐንስ ላይ ያልተጠበቀ ስሜትን ፈጠረ። እንደ እብድ አደረገው። 8 ሰዓት ቤት የገቡት ጥንዶች እስከ ምሽቱ 2 ሰዓት ድረስ በለቅሶና በጸብ ቆዩ። ለዮሐንስ መራሩ መርዶ እውነትና የማይቀር መሆኑን መቀበል ቸግሮታል። ሌሊቱን እንድትለየው አልፈለገም። ያለ እንቅልፍ እንዲሁ ሲነታረኩና ሲላቀሱ ነጋ። የተከዳና በፍቅሩ ላይ ደባ የተፈጸመ መሰለው። ሐሳቧ እንድትለውጥ ሲወተውታት ነው ያሳለፈው ሌሊቱን። በፈለገችው ጊዜ አግብቷት ሊቀመጥ እንደሚችል ያሻትን ነገር ሁሉ ለማድረግ ፈቃደኛ መሆኑን ነገራት። ግን ከእርሷ አንደበት የወጣ አንዳችም የተስፋ ቃል ማግኘትን አልቻለም። እሷ እዚያ ሄዳ ከቀናት በኋላ እሱን ለመውሰድና አብረው ለመኖር ያላትን ህልም ብቻ ነው የነገረችው። 15 ቀናት አለፉ። ለዮሐንስ እነዚህ ቀናቶች የሲኦል ጊዜያት ነበሩ። መስታወት ፈጽማ አትወደኝም ብሎ አምኗል። ነገሩ ያላማራት ወጣት ደግሞ ከእርሱ በሰበብ አስባቡ መራቅን እየመረጠች መጥታለች። ሲገናኙ እሷን የሚያይበት የትዝብትና የጥላቻ ዓይን አስፈርቷታል። ለአንድ ሳምንት አልተያዩም። በስልክ ብቻ ያወራሉ። እሷ ጉዳዩን በመፈጸም ላይ መሆኗን እየነገረችው፣ እሱ ደግሞ በተስፋ መቁረጥ የመለኪያ ወገብ ጨብጦ ወደ ተወው መጠጥና ጫት ተቀላቅሎ ጊዜው አለፈ። ጓደኞቹ ሊያረጋጉት ቢሞክሩም ለእርሱ ምንም ሊዋጥለት አልቻለም። ታክሲውን ሸጣት። በዚያ ገንዘብ ደግሞ ሌትም ቀንም በልህ ጠጣበት። የመስታወት መሄጃ ጊዜ 5 ቀናት ብቻ ቀርተውታል። ስጦታ ሊሰጣት እንደፈለገና ለመጨረሻ ጊዜ ሊሰናበታት እንዳሰበ ነግሯታል። አንድ የአንገት ሐብል በስሙ የመጀመሪያ ፊደል የተቀረጸ አዘጋጅቷል። ለእርሷ ያለው የመጨረሻ መታሰቢያው። ከዚህ ስጦታ ጋር ደግሞ ቀድሞ ያልነበረውን አንድ ክፉ ነገርም አብሮ ገዝቷል። 3000 ብር አውጥቶ።
ጥር 4 ቀን 1994 ዓመተ ምህረት ከቀኑ 6 ሰዓት ከተገናኙና በፍቅር ከተሳሰሩ 2 ዓመታትን አስቆጥረዋል። እነዚህ ዓመታት ከዚህ በላይ ላይቆጠሩ ግድ ሆኗል። ትዝታቸው ብቻ ሊቀር ነው። ከዓይን መራቅ ከልብ መራቅ ነው ብሎ የሚያምነው ዮሐንስ ደስታው ተሰርቆ ተስፋ መቁረጥ ውስጥ ከገባ ሰነበተ። ከመስታወት ጋር እንደተገናኙ በቀዘቀዘ መንፈሱ አወሩ። ታክሲውን ለምን ይዞ እንዳልመጣም ጠየቀችው። እንደ ሸጣት ነገራት። ደነገጠች። ከመድኃኔዓለም ወደ መርካቶ በሚወስደው መንገድ ላይ ወደሚገኘው አንድ ፔንሲዮን ተያይዘው ገቡ። ያ ቤት በፍቅራቸው የመጀመሪያ ውጥን ላይ ብቸኝነትን ሲሹ፣ ፍቅርን ማጣጣም ሲፈልጉ ያዘወትሩበት የነበረበት ቤት። ዛሬ የዚያ ቤት የመጨረሻቸውን ቀን ሊሰነባበቱ ገብተዋል። የገዛላትን ስጦታ ሊሰጣት። አልጋ አከራዩ ገንዘቡን ተቀብሎ ሌላ ነገር ይፈልጉ እንደሆነ ጠየቃቸው። ዮሐንስ double gin በበረዶ እንዲመጣለት ጠየቀ። እሷ ግን ለስላሳ ብቻ እንደምትጠጣ ነገረችው። የተጠየቀውን ይዞላቸው የመጣው አስተናጋጅ ዮሐንስ የሰጠውን 5 ብር ጉርሻ ተቀብሎ በሩን ዘግቶ ወጣ። በዚያች ክፍል ውስጥ ከዚህ ሰዓት በኋላ ሁለቱ የተነጋገሩትን ያወቀ ሰው የለም። አልፎ አልፎ አልጋ አከራዩ በበሩ ሲያልፍ ዮሐንስ በቁጣ ሲናገር ሰምቶታል። የተለመደ ነገር ነውና ለዚህ ሰራተኛ ጉዳዩ አልነበረም። ክፍል ውስጥ ከገቡ ከ2 ሰዓታት በኋላ ግን ግቢውን ሁሉ ያባነነ ድምፅ ከዚያ ክፍል ተሰማ። ቷ ቷ ቷ ቷ ቷ ቷ ቷ፣ በተከታታይ 3 የጥይት ፍንዳታ ድምፆች። በጎረቤት ክፍሎች ያሉት ሁሉ ቶሎ ብለው ወጡ። ነፍሶች በድንጋጤ ተተረማመሱ። የአልጋ ቤቱ ሰራተኞች ድምፅ ወደ ተሰማበት ክፍል ተጠግተው ዙሪያውን መተራመስ ጀመሩ። የመስታወት የስቃይ ጣር በሩን አልፎ ይሰማል። ድንጋጤና ሁካታ በግቢው ሰፈነ። ወደ ፖሊስ ተደወለ። የአዲስ ከተማ ክፍለ ከተማ ፖሊስ የተደረገለትን የስልክ ጥሪ ተቀብሎ ወዲያው ወደ ስፍራው ደረሰ። ፖሊሶቹ ጊዜ ሳይፈጁ የፔንሲዮኑን ግቢ ከፍተው እነ ዮሐንስ ያሉበትን ክፍል ፈልቅቀው ገቡ። ዮሐንስ መሬት ላይ በደም ተበክሎ ተዘሯል። መስታወት አልጋው ላይ አንሶላ እግሯ ላይ ጣል እንዳለ ተዘርግታ ታቃስታለች። ከንፈሯ ደርቆ ሆዷ አካባቢ በደም ተበክላ መላወስ ተስኗታል። ሁለቱም እርቃናቸውን ናቸው። ክፍሉ ሞት ነግሶበታል። የዮሐንስ ነፍስ ጸጥ ብላለች። ወለሉ ላይ ከፈሰሰው የብርጭቆ ጂን አንድ ብሬታ ሽጉጥ ተጋድሟል። ዮሐንስ ገዝቶት የያዘው ሽጉጥ። ፖሊሶቹ ወዲያው መስታወትን በአምቡላንስ አንከብክበው ወደ ሆስፒታል ወሰዷት። ሟቹን ዮሐንስ ደግሞ አስከሬኑን በአንሶላ ጠቅልለው ዳግማዊ ምኒልክ ሆስፒታል ወሰዱት። አንገቱ በተተኮሰ ጥይት ክፉኛ ተጎድቷል። ደሙ ላዩ ላይ ረግቷል። እሷን ገሎ ራሱን ለማጥፋት ሞክሮ የነበረ ቢሆንም እሷ ለጊዜው በሕይወት ተርፋለች። የእሱ እስትንፋስ ግን እስከ ዘላለሙ ጸጥ ብሏል። ሳምንታት አለፈ። መስታወት ጥቂት ጥቂት ሰው ማወቅ ብትጀምርም ይህ ነው የተባለ የጤና መሻሻል ማሳየት ግን አልቻለችም። ትመጣለች ብለው ሲጠብቋት የነበሩት ወንድሞቿ የሆነውን ነገር አልሰሙም። መዘግየቷ በትንሽ የጤና እክል ነው በሚል ሰበብ ታልፏል። ሐኪሞቹ የዚህችን ለጋ ወጣት ዕድሜ ከዚህ በላይ ማርዘም አልሆነላቸውም። ራሳቸውን ፈትነውበታል። በሕክምናው ግን ለውጥ የለም። ሞት እንጂ ሌላ ነገር እንደማይለያቸው የነገራት ዮሐንስ ቀድሟት ወደ ላይኛው ቤቱ ሄዷል። በ9ኛ ቀኗ እሷም ሕቅታዋን ውጣ አለፈች። ከሳሽና ተከሳሽ የሌለበት፣ ይግባኝ ያልተደመጠበት ፍርድ በግድያ ተጠናቀቀ። የ2 ዓመት ፍቅር በ3 ጥይቶች ምዕራፉን ዘግቶ ሁለቱንም ነጠላቸው። ሩቅ የታሰበው ኑሮ ቅርብ ላይ ተቋጨ። መስታወት ደብቃው የቆየችው የመለያየት እውነት ጦስ ሆኖ ሕይወት በዋዛ አለፈች። ሁለት ፍቅረኞች በሦስት ጥይት ተለያዩ። መጋረጃውም ላይከፈት እስከ ወዲያኛው ከተዘጋ ዓመታት ተቆጠሩ።